ጤና ይስጥልን ረዳት ፕሮፌሰር፣ እንደምን አሉ?
ጤና ይስጥልን። ሰላም ነው?
አለን ይመስገን። እንግዲህ የሰማነው ጉዳይ ትንሽ ገረም ይላል። ስላለመድን ይመስለኛል እንጂ ነገሩ ባደጉት ሀገራት የተለመደ ነው። እንስሳት ካላቸው ክብር እንደዚሁም ደግሞ ከሚሰጡት ትኩረት አንጻር እና በመጀመሪያ የእንስሳት ሕክምና መስጫ አምቡላንስ ስራ ጀምሯል ማለት እንችላለን። የት፣ በምን ሁኔታ ረዳት ፕሮፌሰር?
አዎ ትክክል ነው። በኮሌጃችን በእርግጥ ኮሌጃችን ወደ 50 ዓመት ቆይቷል። ብዙ የእንስሳት ሕክምና ባለሙያዎችንም አምርቷል። ይሄ የተለያዩ ስራዎችንም ክሊኒክ እዚሁ በኮሌጅ ቅጥር ግቢ ውስጥ አቋቁሞ አልፎ አልፎም ደግሞ በመደበኛ ተሽከርካሪዎች ሄዶ ለተለያየ አካባቢ ሕክምና እየሰጠ ነበር። ይሁን እንጂ ይሄ በቂ ሆኖ አላየነውም። በዛ ምክንያት በአሁኑ ጊዜ በኮሌጃችን በአዲስ መልክ እንስሳት ሕክምና አምቡላንስ በሀገሪቷ የመጀመሪያ የሆነውን አዘጋጅተን ለስራ ዝግጁ አድርገን almost ስራውን በዚህ ወቅት ልንጀምር ነው ያለነው። Actually አገልግሎት መስጠት ይችላል። ምንም የጎደለው ነገር የለም። ከዚህ በኋላ በአምቡላንሱ ላይ ያለው ስልክ አዘጋጅተናል። እዛ ላይ ያለውን ስልክ በመደወል አገልግሎቱን ከዚሁ ሳምንት ጀምሮ የምንሰጥ መሆኑንም ማበሰር ፈልግ።
በጣም ደስ ይላል።
አዎ
የትኞቹ እንስሳት ናቸው በእናንተ በኩል አሁን በተዘጋጀው አምቡላንስ ተወስደው ለሕክምና በተዘጋጀው ቦታ ላይ ሕክምና የሚያገኙት እና የት ቦታ ነው? ምክንያቱም አዲስ አበባ ዩኒቨርሲቲ የእንስሳትና ግብርና ኮሌጁ እንደማውቀው ቢሾፍቱ ነው የሚገኘው እና የትኞቹ እንስሳት የት ቦታ ላይ የሚለውን ማወቅ ከቻልን።
አዎ ትክክል ነው። እኛ የምንገኘው በቢሾፍቱ ከተማ ውስጥ ነው። ነገር ግን አስተዳደራችን ሙሉ በሙሉ በአዲስ አበባ ዩኒቨርሲቲ ውስጥ አንድ ኮሌጅ ነን። አገልግሎትም ለየትኛውም አይነት እንስሳ አገልግሎት እንሰጣለን። ነገር በዚህ አምቡላንስ maybe ቅድሚያ የምንሰጠው ለትላልቅ እንስሳቶች ነው። ወተት ላሞች አይነት፣ ለነ ግመል አይነት፣ በሬዎች፣ የትላልቅ ከብቶች ረጅም ጉዞ ለመጓዝ የሚቸገሩት አሁን ከተማ ውስጥ ነን ያለነው። ከተማው እየተስፋፋ ነው። ስለዚህ አርብቶ አደሮቹ ከተማን አቋርጦ ወደ ክሊኒክ፣ እንስሳት ክሊኒክ ለመምጣት ይቸገራሉ። አንዳንዴም ደግሞ ትላልቅ ግዙፍ እንስሳዎቹ ረጅም ጉዞ መጓዝ ይቸገራሉ። ሌላኛው እንስሳ ሲታመም ለመሄድም ልክ እንደ ሰው ይቸገራልና ቅድሚያ የምንሰጠው ለትላልቅ እንስሳቶች ናቸው። እኛ ሕክምና ለመስጠት ያሰብነው። ትናንሾቹ ሰው በተለያየ means ም ወደ ሆስፒታላችን ሊያመጣ ይችላል። By the way የእንስሳት ሕክምና ሆስፒታል ማስተማሪያ ሆስፒታል አለን በቢሾፍቱ ከተማ እዛው በኮሌጃችን ውስጥ የሚገኝ። ስለዚህ ቅድሚያ የምንሰጠው ለትላልቅ እንስሳቶችና ለአስቸኳይ ሕክምና አይነት ለምሳሌ አሁን የወተት ላሞች መውለድ ሲያቅታቸው፣ ድንገተኛ የሆኑ acute የሚባሉ በሽታዎች የእንስሳት በሽታዎች አሉ። ለእነዚህ አይነት ቅድሚያ እንሰጣለን። ይሄ ነው የሚመስለው እንግዲህ።
በመላ ኢትዮጵያ ያሉ ኢትዮጵያውያን ቢሾፍቱ መምጣት ነው የሚጠበቅባቸው? እንዴት ነው የሚሆነው? አምቡላንሱ አገልግሎት ሲሰጥ እየሄደ ነው? እንዴት ነው የሚሆነው?
በጣም ጥሩ ጥያቄ ነው። እቺ አምቡላንስ እንግዲህ አንድ አምቡላንስ ነች። በዚህ ሀገር ለመጀመሪያ ኢኒሺዬሽኑን እንደ አዲስ አበባ ዩኒቨርሲቲ ግንባር ቀደም መሆን ስላለብን ጀምረናል። Demand ኡ ግን በኢትዮጵያ እንደ አፍሪካ የመጀመሪያ ነች በእንስሳት ሀብቷ። ስለዚህ ይህን ሁሉ ማዳረስ እቺ አምቡላንስ አትችልም። ለጊዜው እዚሁ ቢሾፍቱ ከተማ እና በአካባቢ ባሉት ገጠር ከተማዎች አገልግሎት መስጠት ትችላለች። እንደ አስፈላጊነቱና እንደ አንገብጋቢነቱ ደግሞ ለአዲስ አበባ ከተማም አልፎ አልፎ ለአዳማም ለሞጆ እዚሁ አካባቢ ላሉት ነው እንጂ እንደ ሀገር ልታገለግል አትችልም እቺ አምቡላንስ። ነገር ግን ይሄ ጥሩ ጅማሬና የማሳያ ሞዴል ነገር መንግስትም በዚሁ አጋጣሚ ከእንስሳት ሀብት የሚገኘውን ሀብት ለመጠቀም እቺን እንደ ሞዴል ወስዷት ሌሎች ብዙ ለተለያዩ ቢሮ የሚገዙትን መኪና ፋንታ እንዲህ አይነት በየወረዳው ወደፊት መንግስትም ቢያስብበት የሚል እንደ ባለሙያ ሀሳብ አለኝ እና ነገር ግን እቺ እዚሁ አካባቢ ነው የምታገለግለው።
ያ ማለት እንግዲህ ለሚሊየን እንስሳት አንድ አምቡላንስ ነው ያላት ኢትዮጵያ።
ለጊዜው እንደዛ ነው እንግዲህ አሁን እየጀመርን ነው። አምናለሁ የኢትዮጵያ መንግስትም በዚህ ዙሪያ አስቦ የተለየ ፖሊሲ አዘጋጅቶ ወደፊት በኢትዮጵያ ውስጥ ባሉት በእያንዳንዱ ወረዳዎች ላይ ልክ እንደ ሰው አምቡላንስ ቢያንስ አንዳንድ አምቡላንስ ይኖራል የሚል እምነት አለኝ እኔ በእኔ በኩል።
በጣም ጥሩ። ያው እንስሳት ከኛ ሕይወት ጋር ቀረቤታ አላቸው። በተለያየ መልኩ እንግዲህ በፎቶ ስመለከት ነበር አምቡላንሱ ያላትን አጠቃላይ ይዞታና እንደው ትንሽ ስዕላዊ አድርገው ቢነግሩን ደስ ይለናል። አንድ የታመመ በሬም ሊሆን ይችላል፣ ፈረስም ግመልም አምቡላንሱ ላይ እንዴት ገብቶ ውስጡ ምን ምን አይነት አገልግሎትስ ያገኛል? ለምሳሌ አምቡላንስ በሰው ደረጃ አገልግሎት የሚሰጠው አምቡላንስ የመተንፈሻ መሳሪያዎች አሉት፣ ውስጥ የመጀመሪያ እርዳታ የሚሰጥባቸው ነገሮች አሉት እና እንዴት ነው ይሄኛው የእንስሳቱ አምቡላንስ ውስጡ ምን ምን ነገሮች አሉት? ባለሙያዎች ውስጥ ምን ይሰጣሉ?
በጣም ጥሩ ጥያቄ ነው። አምቡላንሳችን የእንግሊዝ ላንድ ሮቨር ነች። አራት ባለሙያ በአንዴ ከሾፌሩ ጋር አምስት ሰው ይዛ መጓዝ ትችላለች። ሐኪሞችን ከጀርባዋ ያላት ሙሉ የእንስሳት ሕክምና እቃዎችን የያዘ እቃ ነው። በእርግጥ የመተንፈሻ ማቴሪያሎችን ለጊዜው እሱ አልያዘም። ለዛ ሌላ ነገር እያዘጋጀን ነው ያለነው። በዚሁ በ2 ሳምንት ሌላ የሚጨመር ነገር አለ አሁን ያለችው አምቡላንስ ላይ። የአሁኑ ግን ሙሉ ማንኛውም የእንስሳት ሕክምና አገልግሎት እስከ ቀዶ ሕክምና መስጠት የሚችል እቃዎችን የተለያዩ shelf ኦች በዛ ውስጥ በጀርባው ላይ ማየት ይቻላል። እዛ ውስጥ ይዞ ይሄዳል በቦታው ላይ። ለጊዜው አሁን ያለችው ተሸክማ ልታመጣ ሳይሆን እኛ ብዙ የእንስሳት ሐኪሞች specialized ያደረጉ ብዙ ሐኪሞች በሀገር ውስጥም በውጭ ሀገርም የተማሩ ባለሙያዎች አሉ እና እንደ እንስሳው በሽታው ምልክት አይነት የተለያዩ team ኦች በዚህ መኪና ተወስዶ ገበሬው ባለበት ቦታ፣ እንስሳው ባለበት ቦታ ደርሶ ሙሉ ሕክምና መስጠት ይችላሉ። በአጭር ጊዜ ውስጥ ተጎታች አላት፣ እየተሰራላት ነው ያለው። ያ ተጎታቹ ደግሞ እንስሳትን ተሸክሞ ይዞ መምጣት ይችላል። በሆስፒታላችን መጥቶ ቆይቶ ተኝቶ ልክ እንደ ሰው ማለት ነው ታክሞ የሚወጡበትም ሁኔታ በአጭር ጊዜ ውስጥ launch ልናደርግ everything ኡ ተዘጋጅቶ minor ስራዎች ብቻ ናቸው የሚቀሩት።
በጣም እናመሰግናለን። እንግዲህ በአዲስ አበባ ዩኒቨርሲቲ የእንስሳት ሕክምና ግብርና ኮሌጅ ዲን ረዳት ፕሮፌሰር ሂቃ ዋቅቶሌ በኢትዮጵያ አገልግሎት ለመስጠት ዝግጁ ሆና ስራ የጀመረችው የመጀመሪያ እንስሳት አምቡላንስን መሰረት አድርገው ስለሰጡን መረጃ እናመሰግናለን።
እኔም በጣም አመሰግናለሁ።
ነገሮች እሺ።
እንስሳት ላይ ሕክምና ላይ የመስራት ስራዎች እንድትቀጥሉ አደራ እላለሁኝም። ህዝባችንም እንስሳት ያለው አመለካከት የተሻለ እንዲሆን ሲታመሙ እኛ ጋርም ሆነ በየአካባቢው ያለውን ክሊኒክ በመጠቀም እንዲያሳክሙ አደራ እላለሁ። መንግስትም በዚሁ አጋጣሚ የሚመለከተውም ሰዎች ጋር ኃላፊዎች ጋር ይህ መልእክት እንዲደርስልን አደራ እላለሁኝ።
በጣም እናመሰግናለን። መልካም ጊዜ እንዲሆንልዎት እመኛለሁኝ። አንድ ሙዚቃ እንጋብዛለን።
አመሰግናለን። Thank you።
እሺ፣ መልካም ጊዜ።
$1 million.
እሺ።
መሰንበቻችን ይቀጥላል። አድማጮቻችን አብራችሁ
The question is.